ቸርዬ አለኝ፣ ወይ እስቲ እስክሪብቶ አውጣ አለኝ። ደስ አለኝ፣ እኔ ፍራንክ ልኮልኝ መስሎኝ። ከዛ ወረቀትና እስክሪብቶ አወጣ። የተወለድክበትን ቀን ጻፍ አለኝ። ጻፍኩ። ጭረት አድርግ አለኝ። ጫርኩ። ከዛ የምትሞትበትን ቀን ጻፍ አለኝ። አንተ ትቀልዳለህ እንዴ? ምን ይላል? የምትሞትበት እኔ በምን አውቃለሁ የምሞትበትን ቀን? አይ ዝም ብለህ ደስ ያለን በቃ ደስ ያለን እድሜ ስትለኝ ይህ ሰውዬ ምንድን ነው የሚያስበው? ጫና አድርጌ በደንብ ጻፍኩ። በቃ ከዚህ ብኖር ብዬ ጨርሷል ብዬ ስጨርስ ከታች አለኝ እለዋለሁ፣ ስትሞት አለኝ ሐውልት ላይ እንዲጻፍ የምትፈልገው ነገር። አሁን አወራን እንጂ ከሰዓት እንኑር አንኑር እናውቃለን። እኔ አሁን የምር ከልቤ ነው ያወጣው የምሰጥሽ፣ ድጋሚ ባንገናኝ ምናምን ብዬ አስቤ። እኛ ሀገር ብዙ ገንዘብ ያለው ሰው ፈርሷል። የብዙ ሀብታም ሚስትን የሚያጫውትለት trainer አለ። ይሄ የአደባባይ ሚስጥር ነው። እሺ ራኪዬ፣ እኔም እንግዳሽ ስላደረግሽኝ አመሰግናለሁ። ደስተኛ ነኝ። ወደ አንቺ ስመጣ ደስ ብሎኝ ነው የመጣሁት። ቸሬ ነው የምባለው፣ ወይም ጸጋ የበዛለት ቸሬ እባላለሁ። የአንድ ሚስት ባል፣ የአምስት ልጆች አባት ነኝ። አሁን ጥር ሲመጣ 27 ዓመት ይሆነኛል በትዳር እና እግዚአብሔርን አገለግላለሁ። በዚህ በቤተሰብ ዙሪያ እሰራለሁ፣ counseling ላይ እሰራለሁ፣ አስተምራለሁ። አዎ፣ እኔ ምን እላለሁ መሰለሽ፣ house እና home የሚባል ነገር አለ። ብዙ ሰው ስለ house ኡ ነው የሚያወራው። House ኡ በግንበኛ ይሰራል፣ በብሎኬት ይሰራል። House ኡን ማንም ይሰራዋል። አንቺ ሳትኖሪ ተሰርቶ አልቆ finishing ኡ ምናምን ጨርሶ ጣጣውን ይመጣልሻል። House ግን home አይደለም። Home ኡ ነዋሪዎቹ ናቸው። እዚህ የሚኖሩት ሰዎች መኖር አለባቸው፣ መስራት አለባቸው ራሳቸው ላይ። ስለዚህ ብዙ ሰው አሁን አይተሽ ከሆነ እኔ ለቤቴ ነው የምለፋው፣ ለኑሮዬ ነው የምሮጠው ምናምን ይልሻል። ለየትኛው house እንዳልኩሽ home አያመጣው። Home ከሌለ house መኖር አይችልም። Home ግን house ባይኖር መኖር ይችላል። መሰራት ያለበት home ኡ ነው፣ መኖሩ ነው፣ ፍቅሩ ላይ ነው። እዛ ላይ መስራት አለባቸው። ስለዚህ አሁን ሁሉም ሰው እኔ ለቤቴ ነው የምሮጠው እያለ ለሚስቱ time መስጠቱን አቁሞ ለቤቴ የሚለውን house ነው እሱ አይሆንም። እሱ ቀን ሰራተኛ አይደለም። አርፎ ትዳር ከሆነ ሚስቱ ነው time መስጠት። Home ኡ ላይ ትኩረት ማድረግ አለባቸው። እንዴት እንታደግ የሚለው ነገር home ኡ ጋር Bible ምን ይላል መሰለሽ? እንደው በጣም ከአቅም በላይ ለሆነ ጉዳይ ለጸሎት ካልሆነ በስተቀር ሰው እንዳይለያዩ ነው የሚመክረው። አብረው መሆን አለባቸው። ለምሳሌ አሁን ተራርቆ አንዱ ለመስራት ቤቴን ደፋ ቀና ብዬ ሰርቼ እታደጋለሁ ብሎ ሲለፋ ያ ክፍተት ለብዙ ነገር ይዳርጋቸዋል። ከዓይን የራቀ ከልብ ይርቃል እንደሚባለው ማለት ነው። መዓት ነገር ይገባበታል። ንፋስ ይገባል፣ ጎርፉ ይገባል፣ መዓት ሴጣን ይገባል። መዓት ነገር ብክትክት ያደርገውና ይበላሸዋል። ስለዚህ በጣም ጥንቃቄ ማድረግ አለባቸው። በጣም ዋጋ ሊሰጡት የሚገባው ነገር እቃው አይደለም። እኔ አሁን የህይወት ቅደም ተከተል የሚባል የምንሰጠው class አለ። የህይወት ቅደም ተከተል ምንድነው? አንደኛ ከፈጣሪ ጋር ሰው ራኪ ከእግዚአብሔር ጋር ከአምላኳ ጋር በእምነቷ በራሷ እምነት spiritually ነገሯ ምን ይመስላል? አንደኛ ሁል ጊዜ ሊታሰብ የሚገባው። ሁለተኛ ለራሷ ጊዜ ትሰጣለች ወይ? ራስሽን የማታከብሪ ከሆነ እኔ ልታከብሪኝ አትችይም። ራሱን የማያከብር ሰው ሌላ ሰው አያከብር። ለራሱ ቦታ የማይሰጥ ሰው ሌላ ሰው ለምን ይሰጥ? ለራሱ ደንታ የሌለው፣ ለራሱ ጉዳይ የሌለው ሰው ለአንቺ እንዴት ጉዳይ ይኖረዋል? እንዴት አሰብሽ? ስለዚህ ለራሱ ዋጋ መስጠት አለበት። ሶስተኛ ለ family ነው። Family። አራተኛ ለማህበራዊ ኑሮ ነው። ከሰዎች ጋር ያለው መልካም ግንኙነት ነው። አምስተኛ ቢዝነስ ነው። ገንዘብ የሚያመጣ ስራ ነው። እኛ ሀገር ሰው ለየትኛው ነው በጣም እየሮጠ ያለው? ይኸውልሽ ቢዝነሱ ይሄ ነው። ርቀቱን ተመልከች፣ በእጅ ነው የምናስተምረው። ይሄ ነው ቢዝነሱ። ይሄን ቢዝነስ ይዞ ወደ ቤት ሊመጣ ሲል መጀመሪያ የሚያገኘው ማህበራዊ ኑሮ ነው። ማህበራዊ ቢዝነስ ቢዝነስ የሚል ሰው ማህበራዊ ነገሩ የተመታ ነው። ባለፈው 3 ዓመት ብዙ ፋብሪካዎች ተቃጥለዋል። ፋብሪካዎቹን ያቃጠሉት ምኖች እንደሆነ ታውቂያለሽ? ሰራተኞች ናቸው። ለምን አለቆቻቸውን አይወዷቸው? ጤናማ ግንኙነት የለም፣ ይንቋቸዋል። ብዙ አሰሪ ከሰራተኞቹ ጋር ጤናማ ግንኙነት የለውም። ከዚህ የተነሳ ክፍተት አለ። ማህበራዊ ነገሩ ፈርሷል። የያዘው ገንዘብ ከሆነ። ሶስተኛ ቤቱ የለም። የብዙ ሀብታም ሚስትን የሚያጫውትለት trainer አለ። ይሄ የአደባባይ ሚስጥር ነው። ሹፌር ያጫውትለታል። እሷንም እንደዚሁ ተበልተዋል። የሚያሳድዱት ነገር ያሳጣቸው ማህበራዊ ኑሮ አለ፣ ያሳጣቸው ቤት አለ፣ ልጆቻቸው የሉ፣ አልተያዙ፣ time የለውም፣ busy ነኝ ነው፣ ለቤቴ ነው የምሮጠው ነው የሚለው። ይሄ ፈርሷል።
ሶስተኛ፣ አራተኛ ለራሱ ጤንነት ጊዜ የለውም። ባለቀ ሰዓት በድንገት በአስቸኳይ ምናምን ተብሎ ታይላንድ ይላካል። ሲሯሯጥ የከረመለት ነገር ሳያኖረው ለመቀደድ ዋጋ ለመክፈል ሲሮጥ ታገኘዋለሽ። እታችን ያለው አምላክ ምናምን ያልኩሽ spiritually ነገር እንዴት damage እንደተፈጠረ። ስለዚህ የህይወት ቅደም ተከተል ውቅርሽን ነው ማስተካከል ያለብሽ። አሁን ውጭም እዚህም ያሉ ሰዎች እንዴት ነው ውቅሬ? ለምንድን ነው ቅድሚያ የምሰጠው? በቃ ፈጣሪን በትክክል የሚያውቁ ከሆነ እድሜያቸው ተለክቶ ነው የሰጣቸው። እስከ መቼ ሊኖሩ ነው? አንድ ጓደኛዬ ከአሜሪካ ነገር ደወለልኝ። የሆነ ቀን እሑድ ቀን ቤት እየገባው መኪና ውስጥ ሆኜ ቸርዬ አለኝ፣ ወይ እስቲ እስክሪብቶ አውጣ አለኝ። ደስ አለኝ፣ እኔ ፍራንክ ልኮልኝ መስሎኝ። ከዛ ወረቀትና እስክሪብቶ አወጣ። የተወለድክበትን ቀን ጻፍ አለኝ። ጻፍኩ። ጭረት አድርግ አለኝ። ጫርኩ። ከዛ የምትሞትበትን ቀን ጻፍ አለኝ። አንተ ትቀልዳለህ እንዴ? ምን ይላል? የምትሞትበት እኔ በምን አውቃለሁ የምሞትበትን ቀን? አይ ዝም ብለህ ደስ ያለን በቃ ደስ ያለን እድሜ ስትለኝ ይህ ሰውዬ ምንድን ነው የሚያስበው? ጫን አድርጌ በደንብ ጻፍኩ። በቃ ከዚህ ብኖር ብዬ ጨርሷል ብዬ ስጨርስ ከታች አለኝ እለዋለሁ፣ ስትሞት አለኝ ሐውልት ላይ እንዲጻፍ የምትፈልገው ነገር። አንተ ሰውዬ እንዴ እንዲህ ይቀልዳል ደግሞ። እኔ ስሞት እኔ እዚህ ሐውልቴ ላይ ስለሚጻፍ ነገር አስቤ አላውቅም። ምንድን ነው የምታወራው? ጻፍ ግድ የለም አለኝ። አላውቅም ምን ያልኩት። በቃ ለማንኛውም አስብና ጻፍ። እሺ ምን ልትነግረኝ ነው? እቺ ጭረቷ አለች አይደል? የተወለድክበት ቀንና በምትሞትበት ቀን መካከል እሱ ጋር ወይ ራስህ ጻፍበት ወይ ሰው የሚጽፈው ስራ ስራ አለኝ። በመዶሻ እንደተመታ ሰው በጣም ደነገጥኩ። Okay ተወልጃለሁ፣ ጭረቱ ላይ ነው ያለሁት፣ መውጫ ያለ መስራት ያለብኝን መስራት አለብኝ። ስለዚህ የህይወት ቅደም ተከተል ምንድን ነው? ወደ ልቤ ተመልሼ ምንድን ነው ማድረግ ያለብኝ? ይሄ አሁን disorder ብዙ ሰው እኮ ያደርጋል እኮ፣ ለቤተሰቡም እኮ ጊዜ ይሰጣል። እንዳልኩሽ ግን ቦታውን ሲያቀያየረው ድብልቅልቁ ነው የሚወጣው። ቅደም ተከተል ሰጥተሽ spiritually ነገርሽን ጥሩ ከሆንሽ ሳትጣደፊ መስራት ያለብሽን ነገር ሰርተሽ ትጨርሻለሽ። ጥሩ ሰክነሻል፣ ማድረግ ያለብሽን ታደርጊያለሽ። ጃኩን ከነቀልሽውስ መርቅነሽ ነው የምትዩ። ሁሉንም ነገር ነው የምትነካኪው፣ አንዱንም አትሰሪው። እርግት ካልሽ ግን የምታደርጊውን ነገር ታውቂያለሽ፣ የምትሄጂበት ታውቂያለሽ፣ ጠቅ ታደርጊያለሽ። ስትገኝ ራሱ እርፍ ያልሽ ነሽ። ቡና ስትጠጪ ምናምን በቃ እርፍ ብለሽ አንዳንድ ሰው አይተሻል፣ ኮሚቴ ነው እያየሽው እኮ እርብሽ ብሏል። ብቻውን ኮሚቴ ይሆንብሻል። ለምን ብትይኝ ፈርሷል በቃ። ስለዚህ spiritually ነገር የመጀመሪያ ነገር እሱ ላይ ጥሩ ከሆንሽ ለራስሽ ጊዜ ትሰጫለሽ፣ ጂም ትሰሪያለሽ፣ ምግብሽን ታስተካክያለሽ፣ ፀጉር ቤት የምትሄጂበት ሰዓት አለሽ፣ ንጽህናሽን ትጠብቂያለሽ። አሰብሽው ከ family ሽ ጋር time አለሽ፣ ማህበራዊ ነገርሽ የተጠበቀ ነው። ከዛስ አሁን እችን ሴት አሁን ቢዝነስ ራሱ መጥቶ እላዩ ላይ ሉጣ አይልም እንዴ? እጅን አግኝቶ ነው እንዴ? ገንዘብ ራሱ እኮ ሰው ይፈልጋል ታውቂያለሽ። ስለዚህ ይሄ ሰውዬ የተወቀረ ሰው ከተገኘ ገንዘብ ቀላል ነው የሚሆነው። ስለዚህ ብዙዎቹ ለምንድን ነው አሁን ቤት በጣም በምንታደገው ከተባለ ቅደም ተከተሉን ያስተካክል፣ ያዛባውን ነገር ያስተካክል። ይሄ ቢዝነስ የሚለውን ትቶ ወደ ልቡ ይመለስ፣ ወደ ራሱ ይመለስ። ሊወርድ ይችላል እኮ ቅርብ ሊወርድ ሰው የዘመኑን ቁጥር በእጁ አልያዘም። ራኪ አልጣ ማን ነው የያዘው? አሁን አወራን እንጂ ከሰዓት እንኑር አንኑር እናውቃለን። እኔ አሁን የምር ከልቤ ነው ያወጣው የምሰጥሽ ድጋሚ ባንገናኝ ምናምን ብዬ አስቤ። ስለዚህ ሁል ጊዜ ስንኖር ዛሬ ነው የምንኖረው። ዛሬ ላይ ጽድት ብለን ለመኖር ቅደም ተከተል ማስተካከል፣ ለራሳችን ጊዜ መስጠት፣ ለአምላክ ጊዜ መስጠት፣ ለራስ ጊዜ መስጠት፣ ለቤተሰባችን ጊዜ መስጠት፣ ለሚስቱ ጊዜ መስጠት፣ ለልጆቹ ጊዜ መስጠት፣ ማህበራዊ ነገሩ መጠየቅ፣ ጓደኞቹ ምናምን ማግኘት። ከዛ ገንዘብን አስቢው የት ጋር እንደሚቀመጥ። ከዛ የልብ ልብም አያገኝም። አሁን ግን first ስላደረግ ነው ሁሉንም አፍርሶበታል። እኛ ሀገር ብዙ ገንዘብ ያለው ሰው ፈርሷል። ሚሊዮነር ነው ትባልሽ ፈርሷል። እስቲ check አድርጊ፣ ቤት ያለው ገንዘብ ያለው ሰው ታውቂያለሽ? ይቅርታ በጣም እኔ አላውቅም። ሚሊዮነር ናቸው እንላለን፣ ፎቅ እንደ ዛፍ ተክለዋል፣ ፈርሰዋል። ቤታቸው ፈርሷል፣ ኑሯቸው ውጭ ያሉት አይደለም እዚህም ያሉት። የህይወት ቅደም ተከተል ሲመታ ሁሉም ነገር ነው የሚፈርስ። ስለዚህ ሰው ማስተካከል ያለበት ይሄንን ነው። ቅድሚያ መስጠት ያለበት እነዚህ ነገሮች ጠብቆ ለአምላኩ፣ ለራሱ፣ ከዛ ለቤተሰቡ። ራሱን የማያከብር ሰው ቤተሰቡን አያከብርም። እና ይሄን ንቅልቅል አድርጎብን ገንዘቡ ጋር ይጥለናል ሴጣን። ለቤት አይደል እንዴ? ለኑሮ አይደል እንዴ? እኔ አሁን ሽምግልና ላይ ማለት የሚመጣው እኔ ምን አድርግ ነው የምትለኝ? እንዴ ቤተሰቤን ለማኖር ነው ሌሊትና ቀን ምሮጥ። ሌሊት የምሰራው ምንድን ነው? ሌሊትና እኛ ሀገር ሌሊት አይሰራም የለም። 24 ሰዓት የሚሰራበት ሀገር አይደለም ያለ ነው። ማጭበርበር አይቻልም። ሌሊትና ቀን 9 ሰዓት ምንድን ነው የምትሰራው? ሌሊት 9 ሰዓት እንደሱ እኮ ነው አሁን ያለው case ይሄ ነው። ስለዚህ ይሄንን ማስተካከል አለ። የህይወት ቅደም ተከተል መስተካከል፣ ከልጆቹ ጋር ቁጭ ብሎ ማውራት፣ ከቤተሰቡ ጋር ማን ነው ይሄን የሚያደርግ? ይሄ በሌለበት ሁኔታ ሌላ ኪነ ጥበብ የለም። ቅደም ተከተሉ ማስተካከል ነው። ያዘበራረቅነውን ነገር በትክክል መደርደር፣ ያ solution ይሆናል ብዬ አምናለሁ። እኔ ምን አምናለሁ መሰለሽ? አንደኛ ህይወት ያለው ነገር እንደሆነ ማመን፣ የያዝነው ነገር ህይወት ያለው ነገር መሆኑን ማመን። ትዳር የሚባለው ህይወት ያለው ነገር፣ ህይወት ያለው ነገር በየስንት ጊዜው ነው አትክልት ውሃ የሚጠጣው ተብሎ አይጠየቅም። እኔ አትክልት በጣም ነው የምወደው። አትክልት ውሃ ሳጠጣ በጣም ደስ ይለኛል። ፍግ ምናምን ስሰጣቸው ደስ ይለኛል። በጣም እወዳለሁ እና በየቀኑ ነው ምን treat የማያቸው፣ ደስ ይለኛል። በየቀኑ ነው የማየው። በየቀኑ አሁን ክረምት ሲሆን ምናልባት 2 ቀን 3 ቀን ለየት እያደረግሽ ውስጥ ውስጥ ያሉትን ታጠጪ ይሆናል። በየጊዜው ነው። በየስንት ጊዜው የሚባል ነገር አይደለም። በቃ ህይወት ያለው ነገር ስለሆነ ሁልጊዜ በየስንት ጊዜ ነው ራኪ ራሷን የምትመግበው? በየስንት ጊዜ ነው የምትጠብቀው ራሷን? ገብቶሻል? በቃ ይሄ ነው። ይሄ ማለት እንደነበረ ይቀጥላል ማለት አይደለም። ገብቶሻል? Art ነው marriage፣ art ነው። እኛ የምንሰራው አይደለም። እኛም ብዙ ትዳሬን ለመስራት ምናምን ሲሉ ሰዎች አልሰማችም? ትዳሬን እየሰራው እኔ ትዳር ስቀያል። ሲጀምር ትዳር ሰው አይሰራውም። ትዳር ሰሪ ነው ራሱ። የሚገቡትን የሚሰራ ነው እንጂ እሱ አይሰራም። ገብቶሻል? ትዳርን ማንም እኔ ነኝ ወንድ ያለ ማንም ሰው መስራት አይችልም። ትዳር እንዲሰራሽ ready ነሽ ወይ? ትዳር ነው ሰሪ ነው። ተሰርቶ ቁጭ ብሏል። ተቋም ነው። ጎበዝ የሆነ ሰው እንዲሰራው እዚህ ገብቶ mold አድርጎ ያወጣሻል። እዛ ውስጥ ገብቶ ለመሰራት ነው የሚገባው። የነበረው ነገር አይቀጥልም። አሁን ያንን ገብቶ ትዳሩ ሲሰራው ነው ተለውጧል ማይለው ሰው አይደለም። ትዳር ሊሰራ ነው ተዘጋጅቶ ቁጭ ያለ። መተሽ ስትገቢበት ይሰራሻል። ኃይለኛ ከነበርሽ ኃይለኝነትሽን ያረግበዋል። ትዕቢተኛ ከነበርሽ ትዕቢትሽን ያረግበዋል። ማት ነገር ነው የሚያደርገው። እኔ ያላረገኝን ነገር ጠይቅ። እኔ ይቅርታ ልጠይቅ፣ እኔ ለምን አየሽኝ ብዬ እኮ ነው የምጣለው። እኔ እኮ በጣም በጣም የጠብ እኮ ሱስ የነበረብኝ ሰው ነኝ። እኔ ሚስቴ ተናግራኝ መልስ መልሳልኝ ዝም ል በቃ። ትዳር ግን ሰርቶ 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 ሌላ ሰውዬ የሚገርም ሰውዬ ሰርቶ ለራሴ አንዳንዴ አየዋለሁ። እና በየስንት ጊዜው ነው የምትይው? Day to day ነው የሚሰራው። ሙሉ ቀን ያለ ነው በቃ የህይወት ዘመን ሁሉ ትምህርት ቤት ነው። ምንም የማያቋርጥ ልክ በጋብቻ ቀን ቃል ኪዳን አድርገሽ የምትገቢበት በሞት ተመርቀሽ የምትወጭበት ትምህርት ቤት ነው። ግን እንደው refresh ለማድረግ አልፎ አልፎ እኛውም በአመት አንድ ጊዜ ባለትዳሮች ፕሮግራም አዘጋጃለሁ። እዛ ፕሮግራም ላይ ብዙ 28ም 30 ዓመት ምንም የሞላቸው ሰዎች ይመጣሉ። Refresh ነው የምናደርገው። ኪዳኑ ይታደሳል። አበባ፣ ቸኮላት ምናምን እንዲሰጣጡ እናደርጋለን። Romantic እናደርገዋለን። ያልተነሱ issue ዎች ይነሳሉ። በደንብ ግልጽ ያልተነገሩ ነገሮች ይነካሉ። በእኛ ቤት ይሄ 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 ያልፏል፣ እናንተ ቤት እንዴት ነበረ ምናምን ብሎ life ም share እናደርጋለን። ደስ ይላል። የዛ ቀን ምናምን ማታ ራት በልተው የራት ልብስ ለብሰው ምናምን ደስ ይላቸዋል። ደስ ይላል። ደስ የሚል ከሆነ በአመት አንዴ እኔ ነኝ ይሄን ያረኩላቸው። እነሱ ለምን በየሳምንቱ ያደርጉት? ለምን በየ15 ቀን ያደርጉት? ደስ የሚል ከሆነ ዋጋ ከፍሎ ከሚስትየውም ቆጬ መታ የሆነ ነገር አድርጋ እሱም እንዳደርገው ተያይዘው የሆነ ነገር ለምን አያደርጉ? ደስ ይላል እኮ ራት መብላት፣ መውጣት፣ ሻይ መጠጣት፣ በየጊዜው refresh ማድረግ ጥሩ ነው። እና ይሄ የምትይው አይደለም እንዳልኩሽ ነው። እንደየቤቱ ነው። እንደየቤቱ ነው። አሁን አንዳንድ ቤት በቃ ያን አበባ ካልተመገበ መኖር የማይችል ሰው አለ። አንዳንድ ቤት ደግሞ ግን ደን እንደዚህ ማራቆት ጥሩ ነው የሚልም ደግሞ አለ። አትክልት ደም ትቆርጣለህ ትላለች። አበባ ማትወድ ያለችበት ቤት አለ። አበባ ቀለቧ የሆነ ደግሞ አለች። ገብቶሻል? አበባ የሚወድ ሰውዬ ያለበት አለ። አበባ ጨርሶ የሚጠላ ሰው እኔ አስሜን ታስነሽብኛለች የሚል ሰውዬ አለ። በየቤቱ ይለያያል ያለው ነገር እና እንደየቤቱ ነው፣ እንደየከለሩ ነው። ግን ሰሪ ነው ትዳሩ። Mold ያደርጋቸዋል። እሱ ሰሪ ነው፣ እነሱ ግን ሁሌ አግብተው እንዳይጥሉት ነው። እኔ አሁን የምመክረው ነገር ሰው ካገባ በኋላ የማይጣል ነገር ነው። አሁን ተግባብተው አይደለ ወደ እጮኝነት ምናምን date ስታረጊ ምናምን ጨዋታው ምናምን ሞቅ ብሎሽ ደስ ብሎሽ ደስ ይላል ወይ ደስ ይላል decent ነው ምናምን ወንበር ስቦን ያስቀመጠኝ ምናምን ብለሽ ነው ጨዋታ ውስጥ የምትገቢው። ከዛ ሲደውል ትህትናው፣ ወሬው እንዲሁ ቀን ሙሉ ስናወራ ራሱ ብንውል ነው ይባላል። እጂ ወረስ ከዛ ጋብቻ ጨዋታ ይጫወታሉ። ኪዳን ምናምን የሚገቡበትን ፕሮግራም ያዘጋጃሉ። ሰርግ ወይኔ በጣም ደስ ይላቸዋል። እሷም ከቤተሰብ እኔ ተነጥዬ እንዴት እንደናፈቀኝ ምናምን ትለዋለች።
ያ አንደኛ የምትሰጠው feedback ምናምን፣ እሱም ከሴቶች መካከል እሷን መርጧታል፣ እሱም እሷን መርጧታል። በቃ ያወሩ አንዱ አንዱ ቤተሰቡ ለቆ የሆነ ቤት አብሬ ካልኖርኩ ብሎ ነው ይመጣው። እዛ ጋር እንዲመጡ ያደረጋቸው ምንድን ነው ካልሽኝ relationship ኣቸው አሪፍ ነው። ይሄ ተግባቦት የሚባል ነገር አለ። እኛ communication የሚባል class አለ። እንዴት communication ኣቸው ቆንጆ ስለነበር፣ ተግባቦቱ ጥሩ ስለነበር ለጋብቻ አስጨከናቸው። የሚያሳዝነው ግን ከተጋቡ በኋላ እሱን ያቆሙታል። እሱም ውልቅ አድርገው ከቬሎ ጋር ይጥሉታል። እንደ ትናንትናው በትህትና አያወራት፣ ፍቅር አይሰጣትም። ጃኩን ንቅልቅልቅል ሲያደርግባት ራቁቷን እና በጣም ነው የሚደነግጠው። Surprise ይሆናሉ። ሰው የማይወድቅ ነገር ዛሬ የሚመለከቱን ሰዎች ማወቅ ያለባቸው ነገር ምን ብሏት ነው እንድታገባው የወሰነችው? ለምን ቀየረው እሱ? ለምን ቤት ከገባ በኋላ የሚያጠፋው እሱ? እናት፣ አባት፣ ቤተሰብ፣ ወንድም፣ እህት ይህታ የራሷን service ክፍል ቤቷን ምናምን እንድትለቅ ያደረጋት እኮ የሰጣት ፍቅር ስለነበር። አሁን ለምን ቀየረው? እሱስ ለምን መረጣት? Positive ስለነበረች አይደል? Humble ስለነበረች አይደል? የሚላትን ስለምሰማ አይደል? የነበራት ጥሩ መልስ ስለነበር አይደል? Communication ኣቸው ጥሩ ስለነበር አይደል? እሱን ለምን አቆመችው? አየሽ፣ ልክ ይሄ ሲገቡ በኋላ ጃኩን ይነቅሉታል። ከዛ የጠፋ መብራቱ ነው ይሉናል። እንዴ ያጠፋችሁትን አብሩ ነው የምለው እኔ። ያጠፉትን ማብራት አለባቸው። ለጋብቻ ያስጨከናቸው dating ላይ ያወሯቸው communicate ያደረጉባቸው word ኦች አይቀየሩም። እነሱ እንደውም እያደጉ ነው መምጣት ያለባቸው። ጨዋታ በደንብ እየጨመረ ከተጋቡ በኋላ ቤተሰብ ፊት mood ይዝባታል፣ ያስቅባታል። እግሯን አያችሁት ነው ምናምን ነገር እያበሸቃት ከዛ ያኮረፈ ሚስት ጋቢና ጭኖ ሄደ። ምን ሆንሽ ደግሞ ይላታል። እዛ አስቆባት ማለት ነው። አብሽቋት አይደለም ያገባችው፣ ስላበሸቃት የኔ ቆንጆ የኔ ልዕልት ምናምን ብሎ ነው። እሱ የኔ ልዕልት የኔ ቆንጆ እንደው ሳይሽ ልቤ ክው ይላል፣ ቀኝ ጊዜ ልቤ በዚህ ተነስቶ በዚህ ገባ ምናምን ብሎ እንደዚህ የሚወደኝ ሰውዬ ካገኘውማ ብላ ነው እንጂ የሚያበሽቅ ሰውዬ ማንም ሰው አያገባም። እንጂ mood አስይዞብሽ አሁን አንቺ date እያደረግሽ mood ቢያስይዝብሽ፣ ቢያስቅብሽ፣ ባገኘሽ ቁጥር discourage ቢያደርግሽ፣ negative ቢሆን፣ የሚያወራብሽ ነገር ሁሉ ደስ የማይል ቢሆን ታገቢያለሽ? ይሄ ሰውዬ የማላይበት ሀገር ነው የምትይው። ግን ፍቅር ከሰጠሽ፣ treat ካደረገሽ አይደል፣ comfort ከሰጠሽ ነው እኮ በቃ ይሄ ሰውዬ ባሌ መሆን አለበት የሚባለው። እሱ ነገር አይቆምም። የብዙ ትዳር በሽታ ይሄ ነው። ነቅለዋል፣ ጃኩን ነቅለውታል። እዚህ ዞር በሉና ምን ብልሃት እንዳገባት አስታውስ ብያቸው እኔም በእንባ የተራጩ ሰዎች አሉኝ። ሰሞኑን ሰድባት ነው ያገባች አይደለም። ታዲያ ለምን ትሰድባታለህ? ያው አብረን እንዴ ማን ነው ማን እንዴት ሰው ሰድቦት እኮ ሰው ከሰው ጋር መኖር አይችልም። ለምን ትሳደባለህ እንዴ? በቃ አትሳደብ። በቃ ሌላ አሁን ይሄ ኪነ ጥበብ ሴጣን ምናምን አይበሉ፣ ራሳቸው ሴጣን ነው የሆኑበት ቤቱ ላይ ገብቶሻል። ለቤቱ ማድረግ ያለባቸውን ነገር ያድርጉ፣ ይመግቡት። ቤቱ ቤት ፍቅር ይመገባል። መርፌው ፍቅር ብቻ ነው፣ አይቀየርም። በጣም ስትናደጂ ሳንጃ አታውጪ፣ ስትናደጂ አሲድ አታነሺ። በቃ ፍቅር የሚባል መርፌ ብቻ ነው የሚወጋው ትዳር፣ ሌላ ነገር የለውም። Relationship ም ፍቅር ነው ያመጣው፣ በፍቅር የተጀመረ ነው የሚቀጥለው በፍቅር። ልዩነቶች የሉም እያልኩ አይደለም። ልዩነቶች ግን ይታረቃሉ። ልዩነቶች ግን ይስማማሉ አይደል? አንድ ወንድና አንድ ሴት በጾታ ይለያያሉ፣ በህይወት ምርጫ ይለያያሉ። ምግብ ቤት ገብቶ አንድ አይነት አያዙም እኮ እና እሱ ማጣላት አለበት የለበትም። ልዩነቱን አክብረው አዋደው አጣጥሞ መሄድ ያለባቸው እንጂ ልዩነቱን የጠብ ምክንያት እያደረጉት ፍቺ ጋር የሚያስኬድ መሆን የለበትም። ግጭቶች normal ናቸው፣ ተፈጥሯዊ ናቸው። ጎበዞች ከሆኑ ግጭቶቹ እንዴት ነው መፍታት? መለወጥ ትችላለች ወይ? መለወጥ የማትችል ከሆነ ተቀብለን መሄድ ነው። የማይለወጥ ነገር ለውጭ እያልኩ ነው። Color ሽን ቀይሪ ጠዋትና ማታ በኩል ከየት አምጥተሽ ትቀይሪዋለሽ? ያለሽን መቀበል ነው ያለብኝ። እሷም እንደዚሁ ስታደርግ ጥሩ ነው የሚሆነው። በጣም ወሳኙ ነገር አብሮ የሚያዘልቀን communication ነው፣ ተግባቦት ነው። ለተግባቦት ደግሞ በጣም መሰረታዊ የሆኑ ሶስት ነገሮች አሉ። በጣም ወሳኝ ናቸው እነዚህ። ማለት መጪው ዓመት በትዳር ውስጥ ላሉትም በጓደኝነትም ላይ ላሉ እንዲሁም ደግሞ ላላገቡ ገና እያሰቡ ላሉ በቃ በየትኛውም የህይወታቸው ክፍል በትዳር ላይ ብቻ አይደለም፣ በስራቸው ላይ፣ በቤተሰባቸው፣ በእርስ በርስ ባለን ግንኙነት በጣም ወሳኝ የሆኑ ለተግባቦት በጣም ቁልፍ የሆኑ ቦታቸውን እንኳን ካቀያየር ነው ብዙ damage የሚያመጡ ሶስት ነገሮች አሉ። አንደኛ ሰው ሁሉ ለመስማት ነው መፍጠን ያለበት። ሰሚ የምንሆንበት ነው ይሄ ዘመን መሆን ያለበት። መስማት ማለት ምን ማለት መሰለሽ፣ የምትናገሪውን አንሻፍፌ እኔ በምፈልገው ትርጉም እየሰጠው አይደለም። ልትነግሪኝ የፈለግሽውን ነገር ለመረዳት መስማት ማለት ነው። ራኪ እያወራች ያለችው ነገር ለኔ ምንድነው ልትነግረኝ የፈለገችው ብዬ ለመረዳት መስማትና መስማት ይለያያል። ይኸውልሽ፣ እያወራው መልስ ለመስጠት መስማትና እኔ የምለውን ለመረዳት መስማት በጣም ይለያያል። ስለዚህ ሰው ሁሉ፣ Bible ም ነው የሚለው፣ ሰው ሁሉ ለመስማት ፈጣን ይሁን። በቃ ቤት እንታደግ ከተባለ፣ ጓደኝነት እንታደግ ከተባለ፣ እስቲ ስሚ፣ አሁን ጦርነቱ ምንድን ነው? የመስማት ችግር። ሁሉም ያወራል። እኔና አንቺ አሁን የምንደማመጠው እያወራው እንዲህ እንዲህ እያልሽ ስለምትሰሚኝ ነው። አብረን ብናወራ ብድግ ብዬ ነው የምሄደው። እኔ አልችልም። ታወሪልኛለሽ፣ እሰማሻለሁ፣ አወራለሁ፣ ትሰሚኛለሽ። አንደኛ መሰጠት ያለበት ለመስማት ነው። ከዛስ ለመናገር ደግሞ የዘገየ ይሁን ይላል። ምን ማለት መሰለሽ? ለመናገር የዘገየ ማለት ከሰማ በኋላ አስቦ ይናገር። ተናግሮ ማሰብ አይደለም። እኔ አፌ ይናገራል እንጂ ምናምን ይላል። ሰባብሮሽ ማለት ነው። ፈንጂ እንኳን አንዴ ንቅል አድርገሽ አንዴ ነው የሚፈነዳው። ቦምብ ንቅል አድርገሽ ከአንዴ በላይ አይፈነዳም። ቦምብ ይላል፣ አለቀ። አስበን መናገር አለብን። ሰው የሚጎዳ ነገር መናገር የለብንም። ጓደኝነትም ላይ ትዳር ውስጥም ያለን ሰዎች communication ኣችን እንዲዳብር፣ ጥሩ እንዲሆን የምንናገረው ነገር ያንን ሰው ማነጹን እርግጠኛ ነው፣ አለመጉዳቱን እርግጠኛ ነው፣ የሚጠቅም መሆኑን እርግጠኛ ነው። የማይጠቅም ከሆነ አንናገር። በቃ እሱ በጣም ወሳኝ ነገር ነው። መስማት፣ አስቦ መናገር። ከዛ ተቆጡ ይላል። በቁጣ ቁጣ ደግሞ አለ። ዘግይተን ሶስተኛ ማለት ነው። እኔ ቤተሰቤ ላይ በጣም ብዙ ጊዜ ረብሸኝ የነበረው ገልብጨው እቆጣለሁ፣ እናገርና እሰማለሁ። ሁሌ ይቅርታ የምጠይቀው እኔ ነኝ። አዘበራርቄው ማለት ሞቅ ብለሽ እንደዚህ ለምን አደረጋችሁ ምናምን ትይና ቆይ ስለምትጮይ እስክትጨርሽ ይጠብቁሻል። ተናገርሽ ስትጨርሺ ግን ለምን ሆነ ስትይ ሲነግሩሽ ትያለሽ። ይሄ ሁሉ damage አይፈጠርም ነበረ ሰምተን ብናወራ፣ ሰምተን ብንቆጣ። ይሄ በጣም መሰረታዊ ነገር ነው። አሁን ላይ ለምድራችንም ላለው፣ በድርጅቶችም በመስሪያ ቤትም በየትኛውም ቦታ ላሉ ሰዎች በጣም ጠቃሚው ነገር እነዚህ ሶስት ነገሮች በጣም ጠቃሚ ናቸው። ቅደም ተከተላቸው እንዳይዛቡ መስማት በጣም ወሳኝ። እኔ ሰርግ ላይ ሲሄድ ብዙ ቦታ ላይ signboard ይሰጡኛል። ቸርየች ቀጻፍ ነው ተደራርበው የተነሱት ፎቶ አለ፣ እሱ ላይ አናቱ ላይ እኔ ሁሌ የምጽፈው አንድ አይነት ጽሁፍ ነው። ሁሉም ሰርግ ላይ ምንድነው መሰለሽ የምጽፈው? አንዳችሁ አንዳችሁን ለማስረዳት ከመሞከራችሁ በፊት አንዳችሁ አንዳችሁን ተረዱ ነው የምለው። በቃ ይሄን check አድርጊ። በጣም ወሳኝ ነው። ይገርምሻል። ማስረዳት በጣም ከባድ ነው። ግን እኔ ከተረዳሁሽ፣ ወሬ የማትፈልጊ እንደሆነ ካወቅኩ፣ ውሃ ከሆነ የፈለግሽው ውሃ ቀድቼ ብሰጥሽ፣ አሰብሽው፣ በቃ ምንም ማውራት ግዴታ አይደለም። ያንን ሰው መረዳት፣ mood ኡ ደብሯታል ዛሬ፣ ከፍቷታል ዛሬ፣ ነይ እስቲ ቡና እንጠጣ ብልሽ፣ በቃ ተረድቼሻለሁ። ይቆጣኛል ብለሽ እየጠበቅሽኝ በቃ ፈርተሽ እንደፈራሽ ካወቅኩ ተረዳሁሽ፣ ፍርሃትሽን ለቀቅ ባረግ፣ ይሄ በጣም ወሳኝ ነው። ስለዚህ ማስረዳት ትተው መረዳት ይጀምሩ። አሁን ብዙ ችግሩ ይሄ ነው። ሻይን ጠጣ ብሎ ወጥቶ ይመክራል ባል ሚስቱ ቁጭ አድርጎ። ብዙ ሚስቶች ምን እንደሚሉኝ ታውቂያለሽ? አይረዳኝም፣ አይረዳኝም፣ ምንም ነው የማይረዳኝ። እኔ ይረዳኛል ብዬ ብተን ብዬ ምናምን ጽንጥ ብዬ ስጠብቀው ብርድ ሽው እንዳይልሽ ይለኛል አለች መጥቶ። እንዴት ደም እንደሚያፈላት በኋላ እንትን ቲቪ ምናምን ነግሬሻለሁ ይለኛል። ክፍትፍት ብለሽ ዋ ነግሬያለሁ ምናምን ይላል። ምንድነው ቤቱ እንዲህ ማጨላለም ይላል። ሻማ አድርጋለት ለሱ አይረዳም፣ አይረዳኝም ይላሉ። ባሎች ደግሞ አታከብረኝም ነው የሚሉት። የብዙ ባሎች ችግር አታከብረኝም ነው። ሚስቶች የማይረዳቸውን አያከብሩም፣ የሚረዳቸውን ነው የሚያከብሩት። ስለዚህ መረዳት በጣም የሁሉም ነገር መድኃኒት ነው። ስለዚህ መጪው ዘመን አሁን ዝም ብለን ሁላችንም ከማውራት ይልቅ ምን እያለች ነው፣ ምን እያለ ነው ብለን የተነገረውን ብቻ እንዲህ ሊል ፈልጎ ነው ይላል። ደግሞ አንዳንድ ሰው አለ ትርጉም አለው። እኔ እንደዚህ እኔ አሁን ተናግሬ ስጨርስ፣ ጥናቶችም ስሰራ ስጨርስ ምን ተማርክ ብዬ እጠይቃለሁ። እኔ ያስተማርኩት ነው የገባው ወይስ አይደለም? እኔ ሚስቴን አውርቼ ጨርሼ ምንድን ነው የገባሽ ስላት ያላልኩት ይገባታል። እንዲህ እኔ እንደዚህ መቼ አልኩሽ? ቆይ ብዬ እንደገና ረጅም ጊዜ ወስጄ እሱን አውጥቼ እኔ ያልኩትን ብቻ ውሰጂ፣ እኔ ያላልኩም እንደዚህ ገብቶሻል። ተናግሬያለሁ፣ የራሱ ጉዳይ ፈለገውን ይረዳ ምናምን ይላል አንዳንድ ሰው። እንደዚህ አይባልም። እኔ ካልኩት ውጭ ለምን እንደምትረጅብኝ? እንዲህ ያልኩትን ነው መስማት ያለብሽ። አይ እኔ እቺ እንኳን እቺን ዝንብ ጠንካራ ቃል ነው ይላል።
እኔ እንደዚህ የሚሉ ሰዎች ዝንብ ነበራችሁ ወይ ብዬ ነው የምጠይቀው። ዝንብ ካልሆንሽ እንዴት ዝንብ ታውቂያለሽ? የዝንብ ጠንጋራ ምናምን አይባልም። ይሄ በጣም ነውር ነው። ስለዚህ ሰው ያለውን ብቻ መስማት፣ ያላለውን ነገር አለማስባል። አሁን social media ው የሚጦዘው ምንድን ነው? የተባለ አይደለም እኮ፣ ያልተባለ ነገር ተብሎ ሊባል ይችላል፣ የታሰበው እንደዚህ ነው ተብሎ እንትን እሱ በጣም ነውር ነው። እንደሱ ነገሮችን አቁመን መጪው ዘመናችንን ደግሞ ብሩህ እንድናደርገው። እኔ አሁን ዝም ብሎ ዘመንን ተስፋ የሚያደርግ ቂል አይደለሁም። እኔ ምን ይዞብኝ እንደሚመጣ አውቃለሁ። መጽሐፍ ክፋት እየጨመረ ይሄዳል ነው የሚለው። እዚህ በክፋት ውስጥ የሚኖር ሰው ሆኜ መገኘት ነው ያለብን። በዛ ውስጥ penetrate አድርገን ለመውጣት ራሳችን ready ማድረግ፣ አሸናፊዎች ለመሆን ክፋቱ እንዳይውጥሽ ራስሽን ማዘጋጀት ጥሩ ነው። ስለዚህ የሚመጣውን ዘመን ላይ ሁላችንም ነቅተን አውቀንበት ክፋትን አሸንፈን ነው መውጣት መቻል አለብን ብዬ አስባለሁ። መጪው ዓመት እንግዲህ ለሁሉም ሰው ይሄ በረከት ዓመት እንዲሆን፣ የፍቅር ዓመት እንዲሆን ደግሞ በዚህ አጋጣሚ እመኛለሁ። እኔም አመሰግናለሁ። Thank you። እሺ።